እግዚአብሔር አምላክ የተባረከ ይሁን። እንደገና እግዚአብሔር ይህንን ቀን ስለሰጠን ጌታን እባርከዋለሁኝ። ዛሬ እንድናይ ወደ ራእይ መጽሐፍ እንደገና ወደ ሁለተኛዋ ቤተክርስቲያን ወደ ሰርሜስ ቤተክርስቲያን ከመሄዳችን በፊት ባለፈው ሳምንት ለታ እግዚአብሔር አምላክ ረድቶን ኤፌሶንን ለማየት ሞክረናል። እና ኤፌሶንን በምናይበት ጊዜ፣ የኤፌሶንን ቤተክርስቲያን በምናይበት ጊዜ ጌታ ኢየሱስ ክርስቶስ የነቀፋትን፣ የመከራትን፣ እንድታደርግ የሚፈልገውን ነገር በተለያየ መልኩ በክፍል ውስጥ ለማየት ሞክረናል። እና ዛሬ ወደዚችኛዋ ቤተክርስቲያን ከመምጣታችን በፊት የኤፌሶን ቤተክርስቲያን ብዙ ትመረምር ነበረ። የምትመረምረው ደግሞ በሷ እግዚአብሔር የሚጠላውን እየጠላች መርምራ ሐሰተኛ የሆኑትን እንዳገኘችና በመመርመር ውስጥ እግዚአብሔር የሚወደውንና የሚጠላውን ነገር ማግኘት ችላለች፣ ማወቅ ችላለች። እና የሚመረምሩ ሰዎች፣ ነገሮችን የሚያዩና የሚመረምሩ ሰዎች መልካምና ክፉ ምን እንደሆነ ያውቃሉ። የእግዚአብሔር ቃልም ስለመመርመር ብዙ ነገር ይናገራል። እና ለምን ትመረምራለህ? ለምን ዝም ብለህ አትቀበልም? የሚብል ክርስትና ውስጥ የለም። ክርስትና ውስጥ፣ ክርስትና የእግዚአብሔር ቃልም በሐዋርያቶችም የምንመለከተው ነገሮችን ሁሉ ይመረምሩ ነበር። ትንቢትን ይመረምሩ ነበረ። ይመርምሩ ይላል። መርምሩ ስለሚል፣ ፈትሹ ስለሚሉ ግን አትናቁ ይላል። እና በኤፌሶን ቤተክርስቲያን ካየው ጌታ ኢየሱስ ክርስቶስ ከወደደላት አንዱ ምንድን ነው? መርምራ ያገኘችው ነገር ነበረ። ሐሰተኞች ሆነው አግኝታቸዋለች። ስለዚህ ሰው ክፉን እና መልካሙን ለመለየት መመርመር እንዳለበት የእግዚአብሔር ቃል ይናገራልና ስለዚህ መመርመር መልካም ነው። ሁሉንም አሜን ብሎ መቀበል ልክ አይደለም፣ መንፈሳዊነትም አይደለም። ስለዚህ መመርመሩ፣ ይሄ የእግዚአብሔር ቃል እንዲህ ነው ወይ የሚለው ብሎ መመርመሩ እጅግ መልካም ነው። ይሄንን ሳላሳስብ አላልፍም። ሌላው በዚች ቤተክርስቲያን፣ በኤፌሶን ቤተክርስቲያን ውስጥ ክፉን በቸልታ ያለፈች አልነበረችም። በፍጹም ክፋትን እያየች ዝም ያለች አልነበረችም። ተቃውማለች። ክፉዎችን ልትታገስ የማትችል ቤተክርስቲያን ነች። ስለዚህ ዛሬም እያንዳንዳችን ክፋትን መታገስ እንደሌለብን የእግዚአብሔር ቃል ይናገራል። ሌላው በዚች ቤተክርስቲያን ያየነው በኤፌሶን እግዚአብሔር የሚጠላውን መጥላቷ ነው። እግዚአብሔር የሚጠላውን ጠልታለች። ስለዚህ እግዚአብሔር የጠላውን መጥላት ይሄ የእግዚአብሔር ሐሳብ እንጂ የሰዎች ሐሳብ አይደለም። እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን መጥላት መንፈሳዊነት ነው። እግዚአብሔር እየጠላው እኔና እናንተ መውደድ እንደሌለብን ከዚች ቤተክርስቲያን አይተናል። ሌላው መከራን የምትቀበል ቤተክርስቲያን ነበረች። መከራን ትቀበል ነበረ። በብዙ መከራ ስለ ክርስቶስ ኢየሱስ ስም መከራን የምትቀበልና የጸናች ቤተክርስቲያን ነበረች። ይህን ሁሉ በዚች ቤተክርስቲያን ውስጥ አይተናል። ግን የተነቀፈችበት ነገር አለ። ዋናውን የቆመችበትን የክርስትናን መሰረት የሆነውን ፍቅርን ትታ ነበር፣ ቸል ብላ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው ያላት? ተመለሽ ወደ ቀድሞ ፍቅርሽ። የምነቅፍሽ ነገር አለ። እሱም ምንድን ነው አለ? የቀደመውን ፍቅር ትተሻል። ስለዚህ ፍቅርን የጣለ ሰው ከእግዚአብሔር ሕልውና ውስጥ ወይም ደግሞ በእግዚአብሔር መንግስት ውስጥ ስፍራ እንደሌለው፣ እንደውም ያላት ምንድን ነው? አንቺ ይሄንን ፍቅር ባትመልሺ በእግዚአብሔር ገነት ውስጥ ምን የለሽም ነው፣ የህይወትን ዛፍ አትበይም፣ እንደማትበላ ንስሐ ካልገባች እግዚአብሔር ራሱ በዛ መቅረዙን እንደሚወስድ ከስፍራ እወስዳለሁ፣ መቅረዙን ከአንቺ እወስዳለሁ ነበር የሚላት። ዛሬ የሰርሜስን ቤተክርስቲያን ስንመለከት እሷን ከመመልከታችን በፊት ግን በሰባቱም አብያተ ክርስቲያናት ውስጥ የተሰጠ ቃል አለ። በጣም በተደጋጋሚ የምናገኛቸው በሰባቱም ቤተክርስቲያን ውስጥ የተነገረ ተደጋጋሚ ቃላቶች አሉ። የመጀመሪያው ድል ለነሳ፣ ድል ለሚነሳ የሚል ቃል በተደጋጋሚ በሰባቱም ቤተክርስቲያን ውስጥ ተጽፏል። ሌላው በዚች በሰባቱም ቤተክርስቲያን ውስጥ የምናየው ነገር ምንድን ነው? መንፈስ ለቤተክርስቲያን የሚለውን ጆሮ ያለው ይስማ የሚል ቃል በተደጋጋሚ እናገኛለን እና እንደዚህ ተደጋግሞ የሚነገሩትን ቃላቶች ቸል ብለን ልናልፋቸው አይገባም። በእውነት ነው የምላችሁ፣ በጣም ልናስተውል ይገባል። የእግዚአብሔር ቃል ለምንድን ነው ደጋግሞ ደጋግሞ የነገረን? በሰባቱም ቤተክርስቲያን ውስጥ በኤፌሶን ውስጥም በራእይ ምዕራፍ 2:7 ላይ ድል ለነሳው ይላል። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ድል የመንሳት ነገር፣ ድልን ስናስብ ድል የሚገኘው በመጀመሪያም ደረጃ ክርስቶስ ኢየሱስን በማመን ከእግዚአብሔር በተቀበልነው ጸጋ በአዲስ ልደት ወይም ደግሞ ክርስቶስ ኢየሱስን በማመን ያገኘነው ኃጢአትን፣ ዓለምን፣ ሰይጣንን ድል ያደረግንበት ህይወት ነው። ስለዚህ ያንን ደግሞ ድል ማድረግ የምንችለው በማን ጸጋ ነው? በእግዚአብሔር ጸጋ፣ በተቀበልነው በእግዚአብሔር ጸጋ ነው። ስለዚህ እቺ የኤፌሶን ቤተክርስቲያን ድል ለነሳው ተብላለች። ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ብሏታል። ወደ ሰርሜንስም ቤተክርስቲያን ስንመጣ ድል የነሳው በሁለተኛ ሞት አይጎዳም ይላል። ይሄንንም በራእይ 2:11 ላይ እዛው እናገኛለን። ድል የነሳው በሁለተኛ ሞት አይጎዳም። ሁለተኛው ሞት የሚለው ከሞት በኋላ ያለው የዘላለምን ሞት ነው። ስለዚህ ድል ያደረገ ሰው በሁለተኛው ሞት ወይም ደግሞ የዘላለምን ሞት ምን አይለውም ይላል፣ አያገኘውም፣ አይጎዳውም፣ እሱን አያገኘውም ይላል። ግን ምን ማድረግ አለበት? ድል ማድረግ አለበት። ከዘላለም ሞት ለመትረፍ፣ ከሁለተኛው ሞት ለመትረፍ፣ ከአንደኛው ሞት ማንም የሚቀር የለም፣ ሁላችንም እንሞታለን። በሁለተኛው ሞት ላይ ግን ማምለጥ እንችላለን። የሁለተኛውን ሞት ማምለጥ የምንችለው ድል ማድረግ ስንችል ነው። ድል ማድረግ ደግሞ የሚቻለው በክርስቶስ ኢየሱስን በማመን ከእግዚአብሔር ጸጋ ተቀብለን ኃጢአትን፣ ዓለምን፣ ሰይጣንን ድል ስናደርግ የዘላለምን ሕይወት፣ የዘላለምን ሞት እንዳናገኝ የሚሰጠውን የዘላለምን ሕይወት እናገኛለን። ሶስተኛ ያላት በጴርጋሞን ያለችው ቤተክርስቲያን ነች። ጴርጋሞን በራእይ 2:17 ላይ ድል ለነሳው ከተሰወረ መና ሰጠዋለሁኝ። ምን ላለው ይላል? ድል ለነሳው፣ ድል ለነሳው ከተሰወረ መና ሰጠዋለሁኝ፣ ነጭ ድንጋይ ሰጠዋለሁኝ። በድንጋዩ ላይ ከተቀበለው በቀር አንድስ እንኳን የሚያውቀው የለምና አዲስ ስም ተጽፏል ይላል። ምን ላደረገው? ድል ላደረገው፣ ድል ለነሳው፣ ድል ለሚነሳው፣ ድል የነሳውን። በትያጥሮንም ያለችው ቤተክርስቲያን በራእይ 2:26 ላይ ድል ለነሳውና እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩት በአሕዛብ ላይ ስልጣንን እሰጠዋለሁ፣ በብረትም በትር ይገዛቸዋል፣ እንደ ሸክላ ይሄም ይቀጠቅጣል፣ የንጋትንም ኮከብ እሰጠዋለሁ ይላል። ለማን? ድል ለነሳው፣ ድል ለሚነሳው፣ ድል የነሳው። እሱንም ደግሞ ከአባቴ በተቀበልኩት ይላል፣ እስከ መጨረሻው ድረስ ለጠበቀኝ፣ በስራዬ ለጠበቀኝ። በሰርዴስም ላለችው ቤተክርስቲያን እንዲህ ብሏታል። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስሰውም። በአባቴና በመላእክቱ ፊት ለስሙ መሰክርለታለሁ። ምን ላደረገው? ድል ለነሳው። ድል የነሳውን እንዲሁ በነጭ ዙፋን ላይ ነጭ ልብስን አልብሼ አጎናጽፈዋለሁ። በፊላዴልፊያ ቤተክርስቲያንም እንደዚህ በራእይ 3:12 ላይ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያም ከቶ አይወጣም። የአምላኬ ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን አዲሱን ስሜን በእርሱ ላይ እጽፋለሁኝ። ምን ላደረገው? ድል የነሳውን። ሰባተኛ ያለችው በሎዶቅያ ቤተክርስቲያን ነች። በሎዶቅያ ቤተክርስቲያን በራእይ 3:21 ላይም እኔ ደግሞ ድል እንደነሳው ይላል። እኔም ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩኝ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። በሰባቱም ቤተክርስቲያን ውስጥ የምናየው ድል የነሳ ድል ለነሳው ይላል። ስለዚህ ድል ለመንሳትና ድል ለማግኘት ወይም ደግሞ አሸናፊ ለመሆን መጀመሪያ ሰዎች ወደ ማን መምጣት አለባቸው? ወደ ክርስቶስ ኢየሱስ መምጣት አለባቸው። ምንድነው ድል የሚያደርጉት? ምንድነው ድል ለማድረግ የተሰጣቸው ስትሉ ሰይጣንንም ዓለምንም ኃጢአትንም ድል የሚያደርጉበት ከእግዚአብሔር የሚቀበሉት ጸጋ አለ። ከሰባቱ ቤተክርስቲያን ሁለቱ ቤተክርስቲያኖች ናቸው የተመሰገኑት፣ አምስቱ ግን ተወቅሰዋል። ትናንትና ባለፈው ሳምንት ኤፌሶን እንደተወቀሰች የምነቅፍሽ ነገር አለ ብሎ የነቀፋትን ነገር ተናግሯል። ዛሬ ወደ ሰርሜስ ቤተክርስቲያን ስንመጣ ግን በሰርሜስ ቤተክርስቲያን ምንም ነቀፈታ አልነበራትም። ምንም የምትነቀፍበት ነገር የለም። አነበዋለሁ። ክፍሉ እንደዚህ ይላል። ከቁጥር ራእይ 2 ከቁጥር 8 እስከ 11። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትንም ስድብ አውቃለሁኝ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያገባቸው አለ። 10 ቀን መከራን ትቀበላላችሁ።
እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛ ሞት አይጎዳም ይላል። ዛሬ ይህንን ቤተክርስቲያን ነው የምናየው። በዚህ ቤተክርስቲያን ውስጥ ይህንን ከማየታችን በፊት ግን ስለ ድል ነሺነት ትንሽ ነገር ማለት እፈልጋለሁ። ለምን በሰባቱም ቤተክርስቲያን ይሄ ቃል ሲጻፍልን ሲነገርልን ድል የሚነሱ ሰዎች በህይወታቸው የሚታይ ነገር አለ። በጣም ቃሉ ስናየው ድል በጣም ደስ ያሰኛል። የአሸናፊነት ህይወት ነው እና ድል ነሺ ክርስቲያኖች በከባድ ተቃውሞ ውስጥ በአመፅ ውስጥ ተከበው እያለ ማለት ነው ምንም በዓለም የሚመጣባቸው መከራ፣ በቤተ ክርስቲያን ውስጥ የሚደረገው ማንኛውም ነገር ለነሱ ድል ነሺ ህይወት የሚኖሩ ሰዎች ለነሱ ምንም አይደለም። ከእግዚአብሔር ቃል ከእግዚአብሔር እውነት የራቀ ነገር ውስጥ በፍጹም አይገቡም። እና ድል ነሺዎችን ህይወታቸውን ስትመለከቱ፣ ድል የነሱ ሰዎችን ስትመለከቷቸው ምንም አይነት ተቃውሞ እንኳን ቢኖር ማለት ነው፣ በዓለም ተቃውሞ ቢኖርባቸው፣ በቤተ ክርስቲያን ውስጥ ተቃውሞ ቢኖርባቸው፣ የማንኛውም ተቃውሞ ከእግዚአብሔር ቃል ከእግዚአብሔር እውነት ውስጥ አያወጣቸውም። የሚራመዱትና የሚሄዱት በፍጹም የሚቀበሉት ምንድን ነው ብትሉ የእግዚአብሔርን ቃል ነው፣ የእውነትን ቃል ነው። ከእግዚአብሔር ቃልና ከእውነት ቃል ፈቀቅ አይሉ። ለምንድን ነው ይህንን የሆነው በህይወታቸው ስትሉ የተሰጣቸውን ነገር አጥብቀው አውቀውት ይዘውታል። ድል ያደረገውን ጌታ አውቀውታል። ስለዚህ ድል ያደረገውን ጌታ ስላወቁ እነዚህ ድል የነሱ ክርስቲያኖች በሚኖሩበት በከባድ ተቃውሞ ውስጥ እንኳን ቢሆኑ፣ በአመፀኞች የሚደርስባቸው የተከበበ ነገር ውስጥ እንኳን ቢሆኑ ከዚህ ካገኙት ድል ውስጥ የሚያወጣቸው ነገር የለም። የሚመለከቱት ማንን ነው? ክርስቶስን ነው። ድል ያደረገውን ክርስቶስን ነው የሚመለከቱት። በራእይ 2:13 ላይ የሰይጣን ዙፋን ባለበት የምትኖር አውቃለሁ፣ ስሜንም ትጠብቃለህ፣ ሰይጣን በሚኖርበት በእናንተ ዘንድ የተገደለውንም የታመነውን ምስክሬን አንቲጳስን በነበረበት ዘመን እንኳን ሃይማኖቴን አልካድክም ይላል። የሚክዱ ሰዎች አይደሉም። ምን ያሉ ሰዎች? ድል የነሱ ሰዎች። ድል የነሳውን ክርስቶስን አውቀዋልና ምንም አይነት ነገር ቢመጣ ሃይማኖትን አይክዱም፣ እምነታቸውን አይክዱም። እንደውም የመጣባቸውን መከራና ችግር አልፎ ለመሄድ ነው የሚሄዱት። ይራመዳሉ፣ ይሮጣሉ፣ አይታክቱም። ለምንድን ነው ሲባል እነዚህ ሰዎች መሰረታቸው ያደረጉት የእግዚአብሔር ቃል ነው። ከዚህ የተነሳ ምንም አይነት መከራ ቢመጣ፣ ምንም አይነት challenge ቢመጣ እነሱን ከድልነት ድል ከሚያስገኘው ህይወት አያወጣቸውም። ለምንድን ነው ስትሉ መንፈስ ቅዱስን ይሰማሉ። እነዚህ ክርስቲያኖች መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን የሚሰሙ የሚታዘዙ ስለሆኑ ምንም የተከበቡበት ነገር እንኳን ቢኖር፣ የሚያስጨንቅ ነገር ቢኖር ግን የሚሰሙት አንድ ድምፅ አላቸው። የመንፈስ ቅዱስን ድምፅ ይሰማሉ። ምንም አይነት ድምፅ ይምጣ፣ የብዙሃኑ ሰዎች ድምፅ ይምጣ፣ ሁሉም right ነው ይበል፣ እነሱ ግን የሚሰሙት አንድ ድምፅ አላቸው። የመንፈስ ቅዱስን ድምፅ ይሰማሉ። ከዚህ የተነሳ ምኖች ናቸው? ድል አድራጊዎች ናቸው፣ አሸናፊዎች ናቸው፣ ተሸናፊዎች አይደሉም። የሚታዘዙትም የሚኖሩትም የመንፈስ ቅዱስን ድምፅ እየሰሙ ለሰሙት ድምፅ ነው የሚኖሩት፣ ለሰሙት ድምፅ ነው የሚታዘዙት። የሚያስመሰክሩት የክርስቶስ ታማኝነታቸውን ነው። ታማኞች እንደሆኑ፣ ለክርስቶስ ታማኞች እንደሆኑ ያስመሰክራሉ። የድልን ህይወት ሁላችንም የድልን ህይወት መኖር ነው የምንፈልገው። አሸናፊዎች መሆን እንፈልጋለን። ግን አሸናፊ የሚያደርገው አንድ ነው። እሱም የእግዚአብሔር ቃል የሚናገረን መንፈስ ቅዱስን የሚሰማ ሰው ከምንም አይነት challenge ውስጥ፣ ከምንም አይነት መከራና ችግር ውስጥ መውጣት ማምለጥ ይችላል። አሸናፊ ሆኖ ማምለጥ ይችላል። ስለዚህ የእግዚአብሔር ቃል ሲናገር ለሰባቱም ቤተክርስቲያን መንፈስ ጆሮ ያለው ይስማ ይላል። መንፈስ ቅዱስ ይናገር ነበረ። መንፈስ ቅዱስ የሚላቸውን ነገር የሰሙ ሰዎች ከድል ህይወት ውስጥ አይጎድሉም። ድል አድራጊዎች ናቸው። በሁሉ ነገር ተሸናፊ አይደሉም፣ አሸናፊዎች ናቸው። መቆም በማይቻልበት ስፍራ ላይ ይቆማሉ። የማይደፈር ቦታ ይደፍራሉ። ለምን? የሰሙት ድምፅ አላቸው፣ የያዙት ድምፅ አላቸው። የእግዚአብሔርን መንፈስ ድምፅ ሰምተውታል። እነዚህ ድል ነሺ ክርስቲያኖች፣ ድል የነሱ ክርስቲያኖች ከእግዚአብሔር ቃል ሌላ ምንም ቃል አይይዙም።
ዓለም እንደፈለገ ሊያደርጋቸው አይችልም። ሰይጣን እንደፈለገ ሊያደርጋቸው አይችልም። ኃጢአት እንደፈለገ ሊያደርጋቸው አይችልም። ለምን ቢባል መሰረታቸው ያደረጉት የእግዚአብሔርን ቃል ነው። እየሰሙ የሚራመዱት ምንድን ነው? የመንፈስ ቅዱስን ድምፅ ነው። መንፈስ ቅዱስ ስለሚናገር የሚናገረውን የመንፈስ ቅዱስን ድምፅ እየሰሙ ይራመዳሉ። ከህይወት አይጎሉም። ለመንፈስ ቅዱስ ሰው ሲታዘዝ፣ የሚናገረው መንፈስ ቅዱስን የሚሰማና የሚታዘዝ ሰው እስከ መጨረሻው ድረስ አንገቱ እንኳን ለመሰዋት ራሱን አሳልፎ የሰጠ ሰው ነው። አይፈራም፣ አያስፈራውም። ዛሬ በብዙ ነገር የምንብረከረከው፣ በውስጣችን ፍርሃት ፍርሃት እያለን ወደ ኋላ የምናፈገፍገው የሰማነው ድምፅ የሚያስፈራ ድምፅ ሆኖብን ነው። ትክክለኛውን የመንፈስ ቅዱስን ድምፅ ብንሰማ ግን፣ ትክክለኛ የሆነውን የእግዚአብሔርን ቃል ብንይዝ ግን፣ ሰይጣንም ኃጢአትም ዓለምም እኔና እናንተን የሚያሰሙን ድምፆች ሁሉ እኔና እናንተን አይረብሸንም። ይህንን ህይወት እየኖሩ ያሉ ሰዎች፣ መንፈስ ቅዱስን የሚታዘዙ፣ የእግዚአብሔርን ቃል የያዙ፣ ለክርስቶስ ኢየሱስ ራሳቸውን ታማኞች ያደረጉ ሰዎች በዚሁ መጽሐፍ ላይ ራእይ ላይ ድል ነሺዎች ስለሆኑ በህይወታቸው የሚከናወን ስምንት ነገር አለ። የመጀመሪያው ራእይ 2:7 ላይ እንደዚህ ይላል፣ ከህይወት ዛፍ ይበላሉ አለ። ከህይወት ዛፍ ይበላሉ። እነማን ናቸው የሚበሉት? ድል ያደረጉ፣ መንፈስ ቅዱስን እየታዘዙ የኖሩ፣ የእግዚአብሔርን ቃል የያዙ ሰዎች፣ ለክርስቶስ ታማኞች ሆነው እስከ መጨረሻው ድረስ የጸኑ፣ ዓለምንና ኃጢአትን ሰይጣን የማያስፈራቸው፣ የማይናጉ፣ ነገር ግን ድል አድርገው የሚኖሩ ሰዎች መጨረሻቸው ላይ እንደዚህ ያደርጋሉ አለ። ከህይወት ዛፍ ይበላሉ። ምን አድርገዋልና? ድል አድርገዋልና። ሰይጣንን ድል አድርገዋል። ዓለምን ድል አድርገዋል። ኃጢአትን ድል አድርገዋል። ስለዚህ ምን ያገኛሉ? ከህይወት ዛፍ ይበላሉ። በህይወታቸው ድል የነሱ ሰዎች፣ መንፈስ ቅዱስን ታዘው የሚኖሩ፣ የእግዚአብሔርን ቃል ሳይጥሉ ለክርስቶስ ኢየሱስ ታማኝ ሆነው የቆሙ ሰዎች መጨረሻቸው ላይ በሁለተኛው ሞት ከቶ አይጎዱም ይላል። ማለት ምን ማለት ነው? ሁለተኛው ሞት ሲባል ወደ ዘላለም ሞት ውስጥ አይሄዱም። እነሱን አይጎዳቸውም፣ አይነካቸውም። ምን አድርገዋልና? ኃጢአትን ድል ነስተውታልና፣ ዓለምን ድል ነስተዋልና፣ ለኃጢአት ራሳቸውን አሳልፈው አልሰጡም። ለዓለም ራሳቸውን አሳልፈው አልሰጡም። ስጋ እንደወደደ አልገዛቸውም። ለዓለምና ለሰይጣን ለኃጢአት በር ስላልከፈቱ እነዚህ ሰዎች የዘላለም ሞት አያገኛቸውም፣ ድል ነስተዋልና። ይህንንም በራእይ 2:11 ላይ ታገኙታላችሁ። ሶስተኛ፣ የተሰወረውን መና ይቀበላሉ፣ በሰማይ አዲስ ስም ይሰጣቸዋል አለ። ምን ያደረጉ? ድል የነሱ። በራእይ 2:17 ላይ የሚለው ይህን ነው። የተሰወረ መና፣ ማንም ያላገኘውን የእግዚአብሔርን በረከት፣ የእግዚአብሔርን ሕልውና ያለበትን ምን ይላሉ አለ? ይቀበላሉ። በሰማይም አዲስ ስም ይሰጣቸዋል አለ። ኃጢአትን አሸንፈዋልና፣ ዓለምን አሸንፈዋልና፣ ስጋን አሸንፈውታልና፣ ኃጢአትን አሸንፈውታልና ለነሱ አዲስ ስም ይሰጣቸዋል። የተሰወረ መና ይበላሉ አለ። ድል ነሺዎች ናቸው ይህንን የሚያገኙት። ድል የነሱ ሰዎች፣ ከኃጢአት ጋር አብረው ያልተስማሙ ሰዎች፣ ለሰይጣን በር ያልከፈቱ ሰዎች፣ ዓለም እንደምትፈልጋቸው ለዓለም ያልተመቹ ሰዎች፣ ዓለምን ድል የነሱ ሰዎች፣ ኃጢአትን ድል የነሱ ሰዎች፣ ሰይጣንን ድል የነሱ ሰዎች፣ ለነሱ ከእግዚአብሔር ዘንድ የተሰወረላቸው መና አለ። ስማቸው በላይ የተጻፈ ነው። አዲስ ስም አላቸው። አራተኛው በአሕዛብ ላይ ስልጣንን ያገኛሉ ይላል። ራእይ 2:26 ላይ በማን ላይ ይላል? በአሕዛብ ላይ ስልጣንን ያገኛሉ። እነሱ ራሳቸው ምን ስላደረጉ? ዓለምን ድል ስለነሱ፣ ምን ስላደረጉ? ሰይጣንን ስላሸነፉ። እነሱ ምን ስላደረጉ? ለሰይጣንና ለዓለም ለኃጢአት ራሳቸውን አሳልፈው ስላልሰጡ፣ ድል ስለነሱ በአሕዛብ ላይ ምን ይሆናሉ አለ? ስልጣን ያገኛሉ። ዛሬ ብዙ ነገር የገዛን ነገር ስላለ ማለት ነው። በአሕዛብ ላይ ስልጣን ሊኖረን ቀርቶ አይደለም፣ በኃጢአት ላይ ራሱ ማሸነፍ ስላቃተን፣ ኃጢአት እኔና እናንተን እየተጫወተብን ስላለ ዛሬ ድል እንድንነሳው ይፈልጋል። ዓለምን ድል እንድንነሳ ይፈልጋል። ድል የነሳው ነው በእግዚአብሔር ዘንድ የሕይወትን ዛፍ የሚበላው። ድል የነሳ ነው ሁለተኛ ሞት የማያገኘው። ድል የነሳ ነው የተሰወረ መና የሚቀበለው። ድል የነሳ ነው አዲስ ስም በሰማይ የሚያገኘው። ድል የነሳ ነው በአሕዛብ ላይ ስልጣን የሚያገኘው። ድል የነሳ ሰው፣ ድል ነሺ በክርስቶስ ስማቸው በአባቱና በመላእክቱ ፊት የተጻፈላቸው ነው። ያከብራቸዋል እንጂ ከሕይወት መጽሐፍ አይደመስሳቸውም ይላል። እነማን? ድል የነሱ፣ ድል የነሱ፣ ከሕይወት መጽሐፍ የማይደመሰሱ፣ በእግዚአብሔር አብ የሚከብሩ፣ ጌታ ኢየሱስ ክርስቶስ የሚያከብራቸው እነማንን ነው ብትሉ፣ ኃጢአትንና ዓለምን ሰይጣንን ድል የነሱ ሰዎችን ነው። ምን የሚያደርጋቸው? በአባቱ ዘንድ የሕይወትን ሕይወት የሚያካፍላቸው፣ ስማቸውን በሕይወት መዝገብ ላይ ተጽፎ የማይደመሰሱ ሰዎች ድል የነሱ ሰዎች ናቸው። በጣም የሚያስደስተው ሌላው ድል የነሱ ሰዎች በቤተ መቅደስ ውስጥ ከእግዚአብሔር ጋር ይኖራሉ። የእግዚአብሔር ስም፣ የክርስቶስ አዲሲቷ ኢየሩሳሌም ስም በላያቸው ላይ ይሆናል። ከእግዚአብሔር ጋር መኖር የሚችሉ፣ እግዚአብሔር ባለበት ጋር አብረው መኖር የሚችሉ ምን ያደረጉ ናቸው? ኃጢአትን ድል የነሱ ሰዎች ናቸው። ዓለምን ድል የነሱ ሰዎች ናቸው። ክርስቶስ ኢየሱስን ያመኑ ሰዎች፣ በሱ የተገኘውን ሕይወት ይዘው የጠበቁ ሰዎች ድል ነስተዋልና እነሱ ከእግዚአብሔር ጋር ይኖራሉ አለ። ይሄንንም በራእይ 3:12 ላይ ታገኙታላችሁ። ከእግዚአብሔር ጋር የመኖር፣ የዘላለምን ሕይወት አግኝቶ የዘላለምን ሞት ማምለጥ የሚቻለው ድል ነስተው እስከ መጨረሻው ድረስ ኃጢአትን ድል የነሱ፣ ዓለምን ድል የነሱ፣ እንዲሁም ደግሞ ለክርስቶስ ራሳቸውን አሳልፈው የሰጡ ታማኞች የሆኑ፣ የመንፈስ ቅዱስን ድምፅ እየሰሙ የእግዚአብሔርን ቃል ይዘው ጠብቀው የኖሩ ሰዎች እነሱማ በመኖሪያቸው ድል አድርገዋልና በእግዚአብሔር መገኛ ውስጥ ነው ይለናል። ሰባተኛው ድል የነሱ ሰዎች ከክርስቶስ ጋር በዙፋን ላይ እንዲቀመጡ ይደረጋሉ። ክብር ለእግዚአብሔር ይሁን። ምን ያደረጉ? ድል የነሱ ሰዎች የሚቀመጡት በዙፋኑ፣ ጌታ ኢየሱስ ክርስቶስ በተቀመጠበት በቀኝ ዙፋን ላይ እንዲቀመጡ ይደረጋሉ። ከክርስቶስ ጋራ፣ ከአምላካችን ጋራ፣ ከሞተውና ከተነሳው ሕያው ከሆነው ከጌታ ጋራ፣ ከሱ ጋራ በዙፋን ላይ እንዲቀመጡ ይደረጋሉ። ምን ብለዋልና? ኃጢአትን ድል ነስተውታልና፣ ዓለምን ድል ነስተዋልና፣ ሰይጣንን ድል ነስተውታልና። የዙፋን መቀመጫ ከክርስቶስ ጋር የሚያገኙ ድል ያደረጉ ሰዎች ናቸው። ድል ያደረጉ ሰዎች ለዘላለም የእግዚአብሔር ልጆች ይሆናሉ። ለዘላለም፣ ለዘላለም የእግዚአብሔር ልጆች ይሆናሉ። ምን አድርገዋልና? ድል አድርገዋልና። ሌሎች ሰዎች ያልቻሉትን፣ ሌሎች ሰዎች የማሸነፍ ያቃታቸውን፣ እነሱ ግን ታግለው፣ ተዋግተው፣ ኃጢአትን ተዋግተው፣ ዓለምን ተዋግተው፣ ስጋን ተዋግተው አሸንፈው ለዘላለም የእግዚአብሔር ልጆች ሆነው ከክርስቶስ ጋር በዙፋኑ ይቀመጣሉ። ራእይ 21:7 ላይ ሄዳችሁ ማንበብ ትችላላችሁ። ለዘላለም የእግዚአብሔር ልጆች ይሆናሉ። ምን ያሉ? ድል የሚነሳ ይህንን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል አለ። ድል የሚነሳ።
ድል ነሺዎች በኃጢአት የሚታለሉ አይደሉም። ድል የሚነሱ ሰዎች ዓለም አታታልላቸውም። ድል ነሺዎች ለሰይጣን ራሳቸውን አሳልፈው አይሰጡም። በአሸናፊው በክርስቶስ ሁሉን እያሸነፉ የሚቆሙ፣ መሰረታቸው ያደረጉት የእግዚአብሔርን ቃል የሚራመዱት፣ የመንፈስ ቅዱስን ድምፅ እየሰሙ ስለሚራመዱ፣ በህይወታቸው የሚገዛው የእግዚአብሔር ፈቃድ እንጂ የሰው ፈቃድ አይደለም። ኃጢአት እንደወደደ አያደርጋቸውም። ዓለም እንደፈለገች አታደርጋቸውም። ለክርስቶስ ኖረው ለክርስቶስ ይሞታሉ። ከኃጢአተኞች ጋር ምን የላቸውም? ድርድር የላቸውም። ዘመናቸውን ሁሉ ለክርስቶስ ኖረው ሞት እንኳን ቢሆን እስከ ሞት ድረስ የታመኑ ይሆናሉ። የሚገርመኝ ነገር በእያንዳንዱ ራእይ ላይ ስትመለከቱ ለቤተ ክርስቲያን ድል ለነሳችሁ፣ ድል የሚነሳ፣ ድል ለነሳ ይሄ ይሆንለታል፣ ይሄ ይሆንለታል፣ ይሄ ይሆንለታል ብሎ ለሰባቱም ቤተ ክርስቲያን የተናገረው ነገር ዛሬም ለእኔና ለእናንተ እንደዚሁ ነው። ድል እስካልነሳን ድረስ ህይወትን አናገኝም። ድል መንሳት ይገባናል። ለምን? ብዙ ተሸናፊዎች ሆነናል። ብዙ ድል ተነስተናል። ጠላት እየተጫወተብን ያለው፣ ኃጢአት እየተጫወተብን ያለው፣ ዓለም እየተጫወተችብን ያለችው ድል ለማድረግ አቅቶናል። ድል እስካላደረግን ድረስ የዘላለምን ህይወት አናገኝም። ከእግዚአብሔር ጋር አብረን መኖር አንችልም። የእግዚአብሔር ልጆች መኖር መሆን አንችልም። ድል ለነሳው ነው ይሄ ሁሉ ይሆንለታል የተባለው። ድል ለነሳው። በሁለተኛው ሞት አይጎዳም አለ። ስሙ በህይወት መጽሐፍ ከህይወት መጽሐፍ አይደመሰስም። ምን ስላደረገ? ድል ስላደረገ። ቅዱሳን፣ ዛሬ ለእኔና ለእናንተ ድል የተደረግንበት የተሸነፍንበት ነገር ምንድን ነው? በእውነት ምንድን ነው ያሸነፈን? ኃጢአት አሸንፎናል። ዓለም አሸንፋናለች። ሰይጣን አሸንፎናል። ተሸናፊዎች ከሆንን ይህን ሁሉ የተዘረዘረው ይሆንልሃል፣ ይደሰጥሃል፣ ይደረግልሃል የተባልነው ነገር አይሆንም። ድል እስካልነሳናቸው ድረስ፣ እስካላሸነፍናቸው ድረስ። ዳሩ ግን አለ፣ የሚፈሩና የማያምኑ፣ የርኩሳን፣ ነፍሰ ገዳዮች፣ የሴሰኞች፣ አስማተኞች፣ ጣዖትን የሚያመልኩ፣ የሐሰተኞችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ውስጥ ነው። ይሄም ሁለተኛው ሞት ነው አለ። እነዚህ ሰዎች በራእይ 21:8 ላይ የተጻፉ ሰዎች ነፍሰ ገዳዮች ናቸው፣ ሴሰኞች ናቸው፣ አስማተኞች ናቸው፣ ጣዖትን የሚያመልኩ ናቸው፣ ሐሰተኞች ናቸው። ኃጢአትን ድል አልነሱም። ዓለምን ድል አልነሱም። ስጋን ድል አልነሱትም። ስለዚህ እነሱ መጨረሻቸው ምንድን ነው አለ? በእሳት ባህር መቃጠል ነው አለ። ዛሬ ኃጢአትን የማንነሳው፣ ድል የማናደርገው ከሆነ፣ ዛሬ ከኃጢአት ጋር ተስማምተን የምንኖር ከሆነ፣ ድል ነስተን የማንኖር ከሆነ ፍጻሜያችን ወደ ባህር እሳት መጣል ነው። ሁለተኛው ሞት አይጎዳቸውም የተባሉት ድል ያደረጉ ሰዎች እንጂ ድል የተደረጉ ሰዎች አይደለም። ዛሬ እኔና እናንተ ድል ያደረገን ነገር ምንድን ነው? ያሸነፈን ነገር ምንድን ነው? ኃጢአት አሸንፎናል። ዓለም አሸንፋናለች። እርኩሰት አሸንፎናል። ሰይጣን አሸንፎናል። ሰባቱም ቤተ ክርስቲያን ውስጥ ድል ያደረጉ፣ ድል የነሱ ሰዎች የተሰጣቸው ይሄ ይሆንላቸዋል። ስማችሁ ከሕይወት መዝገብ አይደመሰስም። የእግዚአብሔር ልጆች ናችሁ። በዙፋኑ ትቀመጣላችሁ። አዲስ ስም ይሰጣችኋል። አከብራችኋለሁ፣ እመሰክርላችኋለሁ የተባሉት ድል ያደረጉና ድል የነሱ ሰዎች ናቸው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ አለ። ዛሬ መንፈስ ቅዱስ በያለንበት በተለያየ መንገድ እየተናገረን ያለው፣ ህዝቤ ድል ተነስቷል እያለ ነው ያለው። በኃጢአት ተሸንፏል። በዓለም ተሸንፏል። በእርኩሰት ተሸንፏል። ዓለም ገዝቶታል። የዓለም ምኞት፣ የኃጢአት እርኩሰት በእኛ በእያንዳንዳችን ጓዳ ውስጥ ይገኛል። ይሄንን እስካላስወገድን ድረስ ፍጻሜያችን ወደ እሳት ባህር መጣል ነው። የዘላለምን ሕይወት ሳይሆን ወደ ዘላለም ሞት ነው የምንሻገረው።
ዛሬ ክርስቶስ ኢየሱስ ኃጢአትን እንዳሸነፈ፣ ሰይጣንን እንዳሸነፈ፣ ሞትን እንዳሸነፈ የምናምን ሰዎች ነን። ነገር ግን የአሸናፊውን ጌታ ይዘን በብዙ ነገር ተሸናፊዎች ሆነናል። በብዙ ነገር ድል ተደርገናል። ድል አድራጊውን ጌታ እየጠራን፣ ድል የሚያደርገውን አሸናፊውን ጌታን እየጠራን፣ ነገር ግን ለኃጢአት ተሸናፊዎች ሆነናል። ነገር ግን ለዓለም ተሸናፊዎች ሆነናል። ለኃጢአት ተሸናፊዎች ሆነናል። እንዳንሸነፍ የሚያደርገን የመጀመሪያው የእግዚአብሔርን ቃል፣ መሰረታችንን፣ ህይወታችንን፣ መዳን ያገኘንበትን ክርስቶስ ኢየሱስ ቃል ሆኖ የመጣውን ያንን መሰረት ያደረግነውን የእግዚአብሔርን ቃል እስካልያዝን ድረስ ለኃጢአት ተሸናፊዎች ነን። የእግዚአብሔርን ቃል ምን እንደሚል ካልመረመርነውና በቃሉ ማንቆም ከሆነ ዓለም ታሸንፈናለች። ሰይጣን እያሸነፈን ያለው፣ ጌታ ኢየሱስ ክርስቶስ እንኳን በተፈተነ ጊዜ ያሸነፈው የእግዚአብሔርን ቃል መዞ ነው። ዛሬ ሰይጣንን ለማሸነፍ ቃል መጥቀስ ቢያስፈልግ ከእግዚአብሔር ቃል እንጂ ውዳሴ ማርያም ወይም ተረት ተረት መጽሐፍ እየጠቀስን አይደለም የምናሸንፈው። የእግዚአብሔር ቃል፣ የእግዚአብሔርን ቃል ወደ ጎን ትተን አሸናፊዎች እንሆናለን ማለት አይቻልም። አሸናፊ መሆን የምንችለው፣ የምናሸንፈው፣ የድል ነሺዎች የምንሆነው የእግዚአብሔር ቃል፣ እውነተኛውን ቃል እሱን ይዘን ስንቆም ብቻ ነው። የእግዚአብሔር ቃል ምናችን ስለሆነ፣ መሰረታችን ስለሆነ። ሁለተኛው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ይስማ። መንፈስ ቅዱስ ይናገራል ዛሬም። መንፈስ ቅዱስ ዛሬም ያዛል። ከየት ነው መንፈስ ቅዱስ የሚናገረው ብትሉ ከቃሉ ነው የሚናገረው። የእግዚአብሔር ቃል የሌለው ሰው መንፈስ ቅዱስ ተናገረኝ ቢል ቃሉ ይመሰክራል። ቃሉ የሚለውን ነው መንፈስ ቅዱስ የሚናገረው። ጆሮ ካለን ከሰማን ማለት ነው። መንፈስ ቅዱስ በዓለም ውስጥ እያለን ኃጢአትን እንድናሸንፍበት፣ ዓለምን እንድናሸንፍ የሚያደርግ፣ ሰይጣንን እንድናሸንፍ የምናደርግበትን ኃይል የምንቀበለው ከመንፈስ ቅዱስ ነው። ቃሉ በሙላት ከኛ ጋር ካለ መንፈስ ቅዱስ ደግሞ ምን ያደርገናል? ኃይል ያስታጥቀናል። የሚያስገርመኝ ነገር በሰርሜስ ያለችው ቤተክርስቲያን እንዲህ ነበረች። ዙፋኗ ያለችበት የተከበበችበት ሰይጣን የሚገዛት ምድር፣ በጣም በብልጥግና የታወቀች ምድር ሆና፣ ነገር ግን ምን ያሏት ነበረ? ብዙ መከራ፣ ብዙ መከራ በዚች ቤተክርስቲያን ላይ ይደርስ ነበረ። ያንን ተቋቁማ እንድታልፍ ያደረገው መንፈስ ቅዱስ የሚናገረውን ነገር ትሰማ ነበረ። ጌታ ኢየሱስ ክርስቶስም ያላት ለዚህ ቤተክርስቲያን እንደዚህ ነው ያላት፣ ሞቶ የነበረው ሕያው የሆነው ፊተኛው መጨረሻው እንዲህ ይላል አለ። ጌታ ኢየሱስ ክርስቶስ ሞቶ ሕያው እንደሆነ ይናገራል። የምናገረው እኔ ነኝ አለ። ምን ያልኩት አለ? የሞትኩትና ዛሬ ግን ሕያው ሆንኩት። መጨረሻና መጀመሪያ የሆንኩት እኔ፣ ሕያው የሆንኩት እኔ ነኝ። ፊተኛም መጨረሻም እኔ ነኝ። ምን የምልሽ የምናገርሽ ሞት እንዳያስፈራሽ ሕያው ሆኛለሁ ይላል። ስለዚህ ቤተክርስቲያን ሳስብ በጣም ደስ ያለኝ ነገር ብዙ መከራ እየተቀበለች ከመከራውም ባሻገር ደግሞ ድሃ ነች። ድህነት ማለት የኢኮኖሚ ጉስቁልና ውስጥ ያለች ምድር ነች፣ ቤተ ክርስቲያን ነች። ግን ጌታ ኢየሱስ ክርስቶስ ያላትን ነገር ይሄ የሞተውና ሕያው የሆነው ምን ይላታል? አውቃለሁ አለ። መከራሽን ድህነትሽን አውቃለሁ፣ ነገር ግን ምንድን ነሽ አለ? ባለጠጋ ነሽ። ባለጠጋ ነሽ። አንቺ የምታየው ድሃ እንደሆንሽ ነው። አንቺ ራስሽን የምታውቂው በመከራ ውስጥ እያለ ጎስቋላ ነኝ እያልሽ ነው። ነገር ግን አይደለሽም። ምንድን ነሽ አለ? ባለጠጋ ነሽ። ባለጠጋ ያደረጋት የገንዘብ ብዛት አይደለም። መንፈሳዊ ባለጠጋ ነበረች። መንፈሳዊ ብልጥግና ውስጥ ያለች ነች። ዛሬ በስጋ ሀብታም ሆነን በመንፈስ ድሆች ነን። የመንፈስ ብልጥግና ውስጥ አይደለንም ያለነው። የመንፈስ ባለጠጎች እንድንሆን ጌታ ራሱ ምን ይላል? ባለጠጋ ነህ የሚያሰኘው የምናገኘው ምድራዊ ቁሳቁስ አይደለም። ባለጠጋ የሚያሰኘን በመንፈሳዊ ባለጠጎች እንድንሆን ነው። መዝገብን በሰማይ ያከማቸን ሰዎች እንድንሆን ነው የሚፈልገው። ባለጠግነት ማለት መንፈስ ቅዱስን ሰምቶ የሚራመድ፣ በእግዚአብሔር ቃልና እውነት ላይ የቆመ ሰው ነው። ያ ነው ባለጠጋ። የሚመጣበትን መከራ ነኛ። እኔ የማውቀው ሕያው ነኝ። ሞቼ የነበርኩት አሁን ግን ሕያው ነኝ። ሕያውም ስለሆንኩ ደግሞ ይላል መጀመሪያም መጨረሻም እኔ ነኝ። ስለዚህ ድሃ አይደለሽም፣ ባለጠጋ ነሽ። ባለጠግነትሽ በሰማያዊ ባለጠግነት፣ በመንፈሳዊ ባለጠግነት እንጂ ምድራዊ ባለጠግነት አይደለም። ዛሬ እኔና እናንተ የምንመኘውና የምንፈልገው ምድራዊ ባለጠግነትን ነው። ሰማያዊ የሆነ ድህነት ውስጥ፣ መንፈሳዊ የሆነ ድህነት ውስጥ ገብተን ማለት ነው። ጌታ የሚፈልገው ምን እንደሆነ ታውቃላችሁ? ጌታ ከኔና ከእናንተ የሚፈልገው መንፈሳዊ ባለጠጎች እንድንሆን እንጂ፣ ድል ነሺዎች እንድንሆን እንጂ፣ በሰይጣንና በአጋንንት፣ በዓለምና በሰይጣን ተሸናፊ ሆነን ከዘላለም ሕይወት እንድንጎድል አይፈልግም። የሞተው ሞት የማያሸንፈው ጌታ፣ እኔ ሕያው የሆንኩኝ መጨረሻና መጀመሪያ እኔ ነኝ የሚለው ጌታ እኔና እናንተ የድልን ሕይወት እንድንኖር ነው የሚፈልገው። ድል ነሺዎች እንድንሆን ነው የሚፈልገው። ድል የተነሳን ሰዎች እንድንሆን አይፈልግም። ዛሬ የቤተ ክርስቲያን ድህነት፣ ብዙ ድሆች አሉ። ምድራዊ ባለጠግነት ገንዘብ ያላቸው፣ ነገር ግን በመንፈሳዊ ነገር ድሆች የሆኑ፣ የእግዚአብሔር ቃል የሌላቸው፣ መንፈስ ቅዱስ የሌላቸው፣ ሕያው የሆነው የማይናገራቸው፣ ሕያው በመካከል የማይንቀሳቀስባቸው፣ ድል ተነስተው በኃጢአት፣ ድል ተነስተው በእርኩሰት፣ በሰይጣን ጓዳቸው ታጭቆ፣ ነገር ግን ምኖች ናቸው? ባለጠጋ ነን ይላሉ። ህንፃን አሳምረዋል፣ ብዙ ህዝብ ይኖራል። ነገር ግን ምኖች ናቸው? ተሸናፊዎች ናቸው። ድል አድራጊዎች አይደሉም። ድል ያደረጉማ ኃጢአትን ነው። ድል ያደረጉማ ሰይጣንን ነው። ድል ያደረጉማ እነሱ የዘላለም ሕይወት አላቸው። ተሸናፊዎች አይሆኑም፣ አሸናፊዎች ናቸው። ይቺ ቤተ ክርስቲያን እንዲህ ነበረች። በውጭ ስትታይ ጉስቁልናዋ ታይቷል። በውጭ ስትታይ ስድብ አለባት፣ ትነቀፋለች፣ ይሰድቧታል። ምን እያሉ? እነሱ ተሳዳቢዎቹ የአይሁዶች አይደሉም። እንደውም ምንድን ነው የሚላት? የሰይጣን ማህበርተኞች ናቸው ይላል። የሰይጣን ማህበርተኞች ምን ይሏታል? እቺ ደሃ ጎስቋላ እያሉ ይሰድቧታል። ግን ምን አይነት ቤተ ክርስቲያን ነበረች? የበለጠገች። ጌታ ሳያት ባለጠጋዋ ነሽ፣ ባለጠጋዋ ቤተ ክርስቲያን ነበር የሚላት። በጌታ እውቅና ውስጥ ያለነው ድሆች እንደሆንን ነው ወይስ ባለጠጋ? ባለጠጋ ቤተ ክርስቲያን ብቻ ነች ምን የምታደርገው? ድል የምታደርገው። እንዲህ አላት፣ ሞቼ እኮ ነበረ። ምን ሆኛለሁ? ሕያው ሆኛለሁ። ስለዚህ ምን አትፍሪ፣ ሞትን አትፍሪው፣ ሞትን አትፍሪው። መከራ የሚያመጡብሽ፣ መከራ የሚያደርሱብሽ ብዙ አሉ፣ የሚያሳድዱሽ፣ ያሳዱሽም፣ መከራ የሚያምጡብሽም፣ በወህኒ የጣሉሽም፣ ግን አንቺ በእኔ ዘንድ ምንድን ነሽ? ባለጠጋ ነሽ። ስለዚህ ሞት አያስፈራሽ። ሁለተኛ ሞት አንቺን አያገኝሽም። ዲያብሎስ ይፈትናችኋል አለ። 10 ቀንም አንዳንዶቹን ወስዶ ወደ ወህኒ ይጥላል፣ መከራ ይጨምርባችኋል። ግን አትፍሪ፣ እኔ ሞቼ ነበር አይደል? ሕያው ሆኛለሁኝ። ሞት አያስፈራሽ። ባለጠጋዋ ደሃና ጎስቋላ ተብለሽ የምትሰደቢዋ የኔ ቤተ ክርስቲያን ባለጠጋ ነሽ። ባለጠግነትሽ ደግሞ በእኔ ዘንድ ባለጠጋ እንደሆንሽ ነው። ስለዚህ ሰይጣን የሚናገረውን፣ ሰይጣን የሚሳደበውን ስድብ አትፍሪው፣ ድል ንሺው። ድል የምትነሺው ደግሞ እስከ ሞት ድረስ የታመንሽ ስትሆኝ ነው። ሞት ሳያስፈራሽ ወደ ኋላ ሳታፈገፍጊ፣ ሞት ሳያስፈራሽ ወደ ኋላ ሳትሮጪ፣ ነገር ግን እስከ ሞት ድረስ የታመንሽ ሆነሽ በእኔ ዘንድ ስትቆሚ አንቺ ሁለተኛ ሞት አያገኝሽም አለ። ይሄ ብቻ እኮ አይደለም፣ የህይወትን አክሊል አለ። የህይወትን አክሊል። ብዙዎች የህይወትን አክሊል አያገኙም። አንቺ ግን ምን ታገኛለሽ? የህይወትን አክሊል ታገኛለሽ።
ቅድም ብያቸዋለሁኝ። ድል ያደረጉ ሰዎች ናቸው የህይወት አክሊል የሚያገኙት። ድል የነሱ ሰዎች ናቸው ወደ እግዚአብሔር ዙፋን ውስጥ የሚገቡት። እስከ ታምነው እስከ ሞት ድረስ በክርስቶስ ጸንተው የቆሙ ሰዎች ናቸው የህይወትን አክሊል የሚያገኙት። ዲያብሎስ ለሚያመጣባቸውን ፈተና ያሸነፉ፣ የዲያብሎስን ፈተና ያለፉ ሰዎች ለነሱ ነው ምን አለ የህይወት አክሊል የሚሰጣቸው። ለዚህ ነው ድል ነሺነትን በክርስቶስ ኢየሱስ በመንፈስ ቅዱስ ኃይል ከእግዚአብሔር ጸጋ ተሰጥቶናል። ያንን ህይወት ግን ልንኖረው እስከ ሞት ድረስ የታመንን ሆነን እስከ መጨረሻው ድረስ የህይወትን አክሊል እስክንቀበል ድረስ የታመንን ሰዎች ሆነን እንድንቆም እግዚአብሔር ይፈልጋል። ምድራዊ ባለጠግነት ሳይሆን መንፈሳዊ ባለጠግነትን ከኛ ይፈልጋል። በጣም ይገርመኛል። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሐዋርያ ጳውሎስ የተናገረው ሐዘንተኞች ስንሆን ዘወትር ደስ ይለናል አለ። ድሆች ስንሆን ብዙዎችን ባለጠጋ እናደርጋለን። አንዳች የላቸውም ስንባል ሁሉ የኛ ነው። ስለዚህ በሰው ስንታይ ይሄ ሐዘንተኛ ደስተኛ ደስታ የሌለው ቢሰደብ ድሃ ሲባል፣ ነገር ግን ባለጠጋ፣ ሐዘንተኛ ነው ሲባል እሱ ደስተኛ ነው፣ ምንም የለውም ደግሞ ሲባል ሁሉ የእሱ ነው። ለምን? ሁሉ በእጁ ያለው ጌታ ከእሱ ጋር ስላለ እሱ ባለጠጋ እንጂ ድሃ አይደለም። ኢየሱስ ያለው ሰው ባለጠጋ ነው። መከራ አያስፈራውም። ችግር አያስፈራውም። ዛሬ በኃጢአት ተሸናፊዎች ሆነናል እኮ። ዛሬ እኮ ዓለም እንደፈለገች እየቀለደችብን እኮ ነው። ዛሬ እኮ ሰይጣን እንደወደደ ነው በጓዳችን የሚሰራው። ለምን ተሸናፊዎች ሆንን? አሸናፊዎች የሚሆነውን ህይወት፣ የአሸናፊነትን ህይወት እንካችሁ ብሎ የሰጠን ጌታ ድል አድርጌዋለሁ ኃጢአትን፣ ድል አድርጌዋለሁ ሰይጣንን፣ ድል አድርጌያታለሁ ዓለምን ሲለን እኛ ግን ድል ተደረግን። እንዲህ አላቸው ጌታ ኢየሱስ፣ ሞቶ የተነሳው ሕያው የሆነው ድል ነስቻለሁ። ዛሬም ለምትሰሙኝ የምለው ይሄንን ነው። ጌታ ድል ነስቷል። ሞቶ የነበረው ሕያው የሆነው ድል ነስቷል። ድል የነሳው ጌታ ደግሞ እኔና እናንተ የድልን ህይወት እንድንኖር ነው የሚፈልገው። በኃጢአት ተሸናፊዎች ሆነን እንድንኖር አይደለም። ለዓለም ተሸናፊዎች ሆነን እንድንኖር አይደለም። ለሰይጣንም ተሸናፊዎች ሆነን እንድንኖር አይደለም። ሞት አያስፈራንም። ዛሬ ሞትን አይደለ እየፈራን ያለነው? ሞት መከራን የሚያመጣብን በዲያብሎስ የሚፈተኑትን ፈተና እንኳን ምን አትበላል፣ አትፍራው፣ የታመንክልኝ ሁን። ዛሬ በዲያብሎስ ፈተና ብዙዎች ወድቀዋል። ዛሬ ብዙዎች በኃጢአት ፈተና ወድቀዋል። የታመንን ስንሆን ድል ስናደርግ ነው የህይወትን አክሊል የምንቀበለው። ለዚህ ነው ድል የሚያደርጉ ሰዎች ናቸው ከክብር የማይጎድሉት። ሰይጣንን ድል ያደረጉ ሰዎች ናቸው የህይወትን አክሊል የሚቀበሉት። ዲያብሎስ የቱንም ያህል መከራ ያምጣ። ለዚች ለሰምርኔስም ቤተክርስቲያን እኮ ዲያብሎስ እንደውም አንዳንዶቻችሁን ይፈትናቸዋል አለ። ታስታውሳላችሁ አይደለ? ጌታ ኢየሱስ ክርስቶስ ዲያብሎስ እናንተን ሊያበጥራችሁ ለመነኝ፣ እኔ ግን ማለድኩላችሁ አለ። ያ የማለደው ጌታ እኔና እናንተ ዲያብሎስ በሚያመጣው ፈተና ወድቀን እጃችንን ሰጥተን ተማርከን ምርኮኞች እንድንሆን አይደለም። የዲያብሎስ ምርኮኞች እንድንሆን አይደለም። የፈለገ ዲያብሎስ ፈተና ያምጣ፣ በዲያብሎስ ፈተና ተፈትነን እንዳንወድቅ ግን ሕያው የሆነውን የእግዚአብሔርን ቃል በዲያብሎስ ፈተና እንዳንወድቅ የሚናገረውን መንፈስ ቅዱስን ሰምተን እንቁም። ውጊያችን ከደምና ከስጋ ጋር ስላይደለ እኮ መዋጊያችን የእግዚአብሔር ቃል አይደለ? የእግዚአብሔር ቃል ከሌለን ምንም ዲያብሎስ የሚያመጣውን ፈተና መቋቋም አንችልም። እኔ አትፈተኑም እያልኩ አይደለም። ለዚች ቤተክርስቲያን እንደውም ያላትም እንደዚህ ነው። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባቸው አለው። 10 ቀን መከራ ትቀበላላችሁ።
አትፈተኑም አልተባልንም። ዲያብሎስ አይፈትናችሁም አልተባልንም። ይፈትነናል። በዲያብሎስ ፈተና ግን እንዳንወድቅ፣ ዲያብሎስ በሚያመጣው ፈተና ውስጥ ወድቀን በመረብ ውስጥ እንዳንገባ ግን ሕያው የሆነውን የእግዚአብሔርን ቃል ይዘን ልንቆም ይገባናል። ዛሬ ሰይጣን አይፈትነንም፣ ኃጢአት አይፈትነንም ምናምን እየተባለ የሚሰበክልን ስብከት እሱ ከንቱ ነው። ዲያብሎስ ይፈትናቸዋል ነው ያለው። ግን እነሱ እሱ በሚፈትናቸው እንደውም ዲያብሎስ ከፈተናው መካከል እንደውም ያደረገው ምንድነው? አንዳንዶቹን ወስዶ ወደ ወህኒ ይከታቸዋል። ወደ ወህኒ ይከታቸዋል። ለምን ታሰርኩኝ እኔ ጌታን እያመለኩኝ ምናምን ብትላ ተፈትነ ምንድን እንድትል ነው? ነጥረ እንድትወጣ ነው። ታምነ እስከ መጨረሻው እንድትቆም ነው። እንድቆም ነው። የተፈተኑ ሰዎች ናቸው። መልካቸው ክርስቶስ ኢየሱስን በመከራ ተፈትነው ያለፉ ሰዎች ናቸው። ያላትም እኮ ለሰርሜስን እንደዚህ ነው። ልትቀበል ያለውን መከራ አትፍራው። ክርስትና እንደውም ወደ ክርስቶስ ኢየሱስ ስንመጣ ብዙ ፈተና ነው በህይወታችን የሚመጣው። ኃጢአትን ክጃለሁ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ ብዬ ስመጣ ከነዚህ ሶስት መንግስታት የሚላክብኝ ጦር አለ። ዓለም ዝም ብላ ታሰናብተን መሰላችሁ እንዴ? ዓለምን ክጃለሁ ስል፣ ሰይጣንን ክጃለሁ ስል ሰይጣን ዝም ብሎ ያሰናብተኝ መሰላችሁ እንዴ? ኃጢአትን ክጃለሁ ስል ኃጢአት ዝም ብሎ የተወኝ መሰላችሁ እንዴ? ይህን ሁሉ ተቋቁመን የምናልፍበት ጸጋ፣ ጸጋ፣ የእግዚአብሔር ጸጋ ተሰጥቶናል። ግን እስከ መጨረሻው ድረስ የሚመጣብንን ልንቀበል ያለውን መከራ ሁሉ ሳንፈራ ምን እናደርገዋለን? እንዋጋዋለን ድል ለማድረግ። በኃጢአት ተፈትነው አባቶቻችን ኃጢአት ያልጣላቸው ብዙዎች አሉ። በኃጢአት ፈተና ውስጥ ወድቀው ከህይወት የጎደሉ ስላሉ፣ ስለዚህ እንደዚህ አላት፣ ልትቀበይ ያለው መከራ አትፍሪው። በሰይጣን ከምፈተን፣ በኃጢአት ከምፈተን፣ በዓለም ከምፈተን ይቅርብኝ። አትፍራው። በዓለም የሚመጣውን መከራ፣ ልትቀበል ያለውን ፈተና አትፍራው። ግን ምን ያዝ? ሰይፍን ያዘው። ግን ምን ያዢ? ሰይፍሽን ያዡ። ሰይፉ ምንድን ነው? የእግዚአብሔር ቃል፣ የእግዚአብሔር ቃል። ጌታ ኢየሱስ ደስ ይላል የሚናገረው ቃል። ሞትን ነው። ሞትን አይደለም የምንፈራ። ሞትም ቢሆን እንኳን ምን አትበል ነው። እኔ ሞቻለሁ አይደለ? ሕያው ሆኛለሁ። ስለዚህ አንተ ምን ትሆናለህ እኮ ነው። ሕያው ትሆናለህ እህቴ፣ ሕያው ትሆኛለሽ። ስለ ክርስቶስ የምንቀበለው መከራ፣ ከኃጢአተኞች በሚደርስብን መቃወም፣ ከዓለም የሚመጣው መከራ፣ ከሰይጣን የሚመጣው ፈተና እኔና እናንተን ይሄንን ስጋችንን እንኳን ቢወስደው ቢሞት እንኳን ምኖች ነን? ሕያዋን ነን። ሕያው የሆነውን ጌታ ታምነን ይዘናልና እስከ ሞት ድረስ የታመንክ ሁን አለ። እስከ ሞት ድረስ እህቴ፣ እስከ ሞት ድረስ ይሄንን ኢየሱስን፣ በሕይወትሽ የተቀበልሽውን ኢየሱስን፣ የተቀበልከውን ኢየሱስን፣ ያመንከውን ኢየሱስን፣ ሞቶ ዛሬ ሕያው የሆነውን፣ መጀመሪያና መጨረሻ የሆነውን እሱ እስከ ሞት ድረስ የታመንክ ሁን፣ እስከ ሞት ድረስ የታመንሽ ሁኚ ነው የሚለኝ። የሚመጣብሽን መከራ አትፍሪው። ስለ ስም የምትቀበለው መከራ አትፍራው፣ አትፍሪው። መከራ ምንም የሚያስፈራ አይደለም። ብትሞቱ ግን ምን አላችሁ አለ? የህይወትን አክሊል፣ የህይወትን አክሊል እሰጣችኋለሁኝ። ግን ምን ማለት አለባችሁ? ድል መንሳት አለባችሁ። ድል የተነሳ አይደለም፣ ድል የነሳ ነው የህይወት አክሊል የሚያገኘው። ዛሬ በስጋችን የምናልፋቸው መከራ፣ የምንቀበላቸው ከሰይጣን የሚላኩብን ፈተናዎች፣ ኃጢአት የሚያመጣብን መከራና ዓለም የምትጨምርብን መከራ እኔና እናንተን ሊያስፈራን አይገባም። እስከ ሞት ድረስ ለክርስቶስ ኢየሱስ የታመንን ሰዎች መሆን አለብን። እስከ ሞት፣ እስከ ሞት ድረስ የታመንክ ሁን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ አለ። መንፈስ ቅዱስ ምን እያለን ነው? መከራን ሽሽት አይደለም እኮ አሁን ውስጥ መግባት ያለብን። የሚመጣብንን መከራ፣ እቺ ቤተ ክርስቲያን እኮ ድሃ ተብላ በጉስቁልና፣ በኢኮኖሚ ጉስቁልና ውስጥ ያለች ነች። ግን ምን ይላታል? አንቺ እኮ ድሃ አይደለሽም፣ ድሃ አይደለሽም፣ ነሽ። ለምን? ሕያው የሆነው ክርስቶስን ይዘሻልና የሚመጣብሽን መከራ ተቋቁመሽ እያለፍሽ ነው ያለሽው። ስለ ክርስቶስ እየከፈልሽ ያለሽው ዋጋ እሱ ለአንቺ ድሃ አያሰኝም። በብዙ ዘንድ ስድብ ቢሳደቡ፣ ስድብን የሚሳደቡት ከማን እንደሆነ ታውቃላችሁ? የሰይጣን ዙፋን ውስጥ ማህበር ከሆኑት ናቸው አለ። ለምን? ስድብ ካለው ከዳቢሎስ ስለሆነ፣ አባታቸውን ዳቢሎስ ስለሆነ የሚሳደበው። ዛሬም በስድብ የተካኑ ሰዎች ስላሉ ማለት ነው። ስለዚህ ምን አለ? የሚሳደቡት፣ ስድብን የሚሳደቡ አውቃለሁኝ። እነሱን ልንገርሽ ከየት እንደሆነ፣ የሰይጣን ማህበርተኞች ናቸው። ማህበር እያለን እንሰበሰባለን አይደለ? የሰይጣን ማህበርተኞች ውስጥ ምን አለ? ስድብ አለ። ስድብ አለ። አንቺን የሚሰድቡሽ ከሰይጣን ማህበርተኞች ናቸው። አይሁዶች የእግዚአብሔር ሕዝቦች አይደሉም። ከዛ ያንን ስድብ ወደ አንቺ የሚያመጡት ሰዎች የሰይጣን ማህበርተኞች ናቸው። ስለዚህ አትፍሪያቸው፣ አትፍራ። ምንድን ስለሆነ አንተ ይህንን መከራ እለፈው፣ ድል አድርገው፣ እስከ ሞት ድረስ የታመንክሁን የህይወትን አክሊል ላንተ እሰጥሃለሁኝ። ለምን? እኔ ሞቼ ነበር፣ ሕያው ሆኛለሁኝ። ለምን? እኔ መጀመሪያ ነኝ፣ እኔ አሁን መጨረሻ ነኝ። ከኔ ውጪ ሌላ የህይወትን አክሊል የሚሰጥ ነገር የለም። ስለዚህ ልትቀበል ያለውን መከራ አትፍራው። መከራን ሽሽት ነው አይደለ? ብዙ ትንቢት የምንፈልገው መከራን ሽሽት፣ ከመከራ ለመውጣት ማለት ነው። መከራን ሽሽት እኮ ነው ነቢያቶች የምንፈልጋቸው፣ መገለጥ የምንፈልገው፣ ትንቢት የምንፈልገው። ምን አለበት የሚመጣውን መከራ፣ ከኃጢአት የሚመጣብንን መከራም ከዲያብሎስ የሚመጣብንን መከራ ሁሉ ተቋቁመን የምናልፍበትን ጸጋ ብንጠይቅ። ደግሞ ይለናል እኮ፣ ጸጋው ተሰጥቷቸዋል ነው የሚለው። ያ ጸጋው ምን ያደርጋል? ዓለማዊ ምኞትን ያስክደናል። ኃጢአትን የምንቋቋምበት፣ ዲያብሎስን የምንዋጋበት፣ ፈተናውን ሁሉ የምናሸንፍበትን በእግዚአብሔር ቃል ውስጥ የተሰጠውን ያንን ሰይፍ መምዘዝ አቃተን። ሁለተኛው ሞት አንተን አይጎዳህም። ምን ካልክ? ድል ከነሳ፣ ድል ከነሳሽ፣ ለኃጢአት ካልተሸነፍሽ፣ ለዲያብሎስ ፈተና ካልተሸነፍሽ፣ ለዓለም ካልተሸነፍሽ፣ አንተን፣ አንቺን፣ እኔን ሁለተኛው ሞት አይጎዳንም። የዘላለም ሞት አያስፈራንም። እኔና እናንተን አይነካንም። ለምን? የህይወት አክሊል የተቀበልን ሰዎች ስለሆንን። ድል ከነሳን የህይወት አክሊል ተቀብለናላ። ለሰባቱም ቤተ ክርስቲያን የተሰጠው ይሄ ነው። ድል ንሱ። ድል ለነሳው ነው ይሄንን የምሰጠው። ዛሬ ተሸናፊዎች ሆነን የምንሰማቸው ወንጌሎች ድል እንድናደርግ ሳይሆን ኃጢአታችንን አቅፈን ነው ወይም ደግሞ ሰይጣን ያሸከመንን ፈተና ተቀብለን ነው ምን እንድንል ነው እንድንጓዝ ነው። ግን አይደለም። ቅድም ባነበብኩላችሁ በራእይ 21:8 ላይ እነዚህ ሰዎች ኃጢአትን የሚያደርጉ፣ ነፍሰ ገዳዮች፣ ሴሰኞች፣ አስማተኞች፣ ጣዖትን የሚያመልኩ ሰዎች እነሱ መጨረሻቸው ወደ ዘላለም ሞት ነው። እንደውም በእሳት ባህር ወደሚቃጠለው ዲን ወዳለበት ወደዛ ነው አለ። የእግዚአብሔር መንግስት ንጹሕና ቅዱስ ስለሆነ ከዚህ ንጽህና ውስጥ የሚያወጣን ኃጢአት ካለ፣ እንደውም እኮ ምንድን ነው የሚለን? ኃጢአትን ደም እስከ ማፍሰስ ድረስ አልተቃወማችሁትም ነው የሚለን። ኃጢአትን ደም እስከ ማፍሰስ ድረስ ምን ማለት አለብን? መቃወም አለብን። ድል ማድረግ አለብን። ማሸነፍ አለብን። ጌታ ኢየሱስ ክርስቶስ እንደኛ ሰው ነው፣ ግን ምንም ኃጢአት አላደረገም ይላል። ከኃጢአት ጋራ ለኃጢአት ተሸናፊዎች ሆነን የህይወትን አክሊል እቀበላለሁ ወይም ደግሞ ሁለተኛው ሞት እኔን አይጎዳኝም ማለት አንችልም። ለምን? በሁለተኛው ሞት የሚጎዱት እነማን ናቸው ስንል ኃጢአተኞች ናቸው። በኃጢአት የተሸነፉ፣ ለኃጢአት እስረኛ የሆኑ ሰዎች፣ በኃጢአት ድል ተደርገው ማሸነፍ ያቃታቸው፣ ኃጢአተኝነታቸውን ሴሰኝነትን አድርገውት ለውጠውት ያሉ ሰዎች፣ የተሰጣቸውን ጸጋ በኃጢአተኝነት የለወጡ ሰዎች፣ እነሱ በሁለተኛው ሞት የተጎዱ ናቸው። ሁለተኛው ሞት ያገኛቸዋል። እኔና አንተ ግን ሁለተኛው ሞት እንዳያገኘን የምንፈልግ ከሆነ ድል ማድረግ የምንችለው በተሰጠን በእግዚአብሔር ጸጋ የእግዚአብሔርን ቃል ይዘን በመንፈስ ቅዱስ ምሪት ስንሄድ ብቻ ነው። ደጋግሞ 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 የሚናገረው ይሄንን ነው። ድል ለነሳው፣ በኋላ የፈለኩትን ኃጢአት ብሰራ አልጠፋም አልሞትም እንዳትሉ ድል ለነሳ ነው ይሄንን የምሰጠው ያለን። ድል ለነሳው ነው ይሄንን የማደርገው። ሄዳችሁ ማንበብ ትችላላችሁ። ራእይን ስታነቡ ድል ለነሳው ነው የእግዚአብሔር ልጅነት የሚሰጠው። ድል ለነሳ ነው የህይወት ቃል የሚሰጠው። ድል ለነሳ ነው መንግስቱን የሚወርሰው። ድል የነሳ ሰው ብቻ ነው። ኃጢአትን ድል ሳንነሳው፣ ዓለምን ድል ሳንነሳ ወደ እግዚአብሔር መንግስት እንገባለን ማለት እሱ ዘበት ነው። ድኛለሁና እንደፈለግኩ ሆኜ ብሆን ችግር የለውም። ኃጢአትን ብሰራ ባልሰራ ድኛለሁ፣ ደህንነቴ አይወሰድም ካልክ፣ እዚህ ጋር እኮ ድል ከነሳ ነው የተባልከው። ድል ለነሳው ነው ይሄ ይሆንለታል የተባለው። የሚነግረንም እሱ ስለሆነ ድል የነሳ ሰው ከህይወት ዛፍ ይበላል አለ። እግዚአብሔር ባለበት የሚገኘው ሁለተኛው ሞት የማያገኘው ምን ያለ ነው አለ? ድል የነሳ ነው። የተሰወረውን መና እንኳን የሚቀበለው፣ ከህይወት መጽሐፍ ስሙ የማይደመሰሰው፣ ከተጻፈው ከህይወት መጽሐፍ ላይ ስሙ የማይደመሰሰው ምን ያለ ድል የነሳ ነው። ድል የነሳ ነው። ለዚህ ነው እቺን ቤተ ክርስቲያን ምንም የነቀፈበት ነገር የለም። ምንም የነቀፋት ልክ እንደ ኤፌሶን የምነቅፍ ነገር አለኝ ብሎ ያላት አይደለችም። በኤፌሶን ተነቀፈችበት አለ አይደለ? ፍቅርን ትተሻል፣ የቀደመውን ፍቅርሽን ትተሻል። ስለዚህ ከወዴት እንደወደቅሽ አስቢ። የምነቅፍ ነገር አለ፣ በጣም ብዙ መልካም ነገር እያለሽ ግን የምነቅፍ ነገር አለ ብሎ በኤፌሶን ያለችን ቤተክርስቲያን እንደነቀፋት ሰርሜስ ግን አልተነቀፈችም። ፍቅሯን እንደጠበቀች፣ እምነቷን እንደጠበቀች፣ መከራ ብትቀበል ስለ ስሙ መከራን እየተቀበለች ዋጋ እየከፈለች እንደውም የዲያብሎስን ፈተና የምትቋቋምበትን በእምነቷ ጸንታ እንድትቆም እያበረታታ የታመንኩን ሞት አያስፈራ፣ የምትቀበለው መከራ አያስፈራ፣ እኔ ሕያው ነኝ እያላት ነው ያለው። ስንቶቻችን ይሆን ዛሬ ድል የነሳንን ሰይጣንን ድል ልናደርገው የምንፈልገው? የኃጢአት ተሸናፊዎች የሆንን ኃጢአትን ድል ማድረግ የምንፈልገው፣ ዓለም ያሸነፈችን ዓለምን ማሸነፍ የምንፈልገው ስንቶቻችን ነን? ድል ካልነሳናቸው ወደ እግዚአብሔር መንግስት መግባት፣ ህይወት ወደሚሰጠው ወደ እግዚአብሔር ህይወት ውስጥ፣ ወደ ዘላለም ህይወት ውስጥ መሻገር አንችልም። ድል ለማድረግ ደግሞ ድል የነሱንን ድል የምናደርጋቸው በእግዚአብሔር ቃልና በመንፈስ ቅዱስ ድምፅ ነው። በቃል ውስጥ ምን ስላለ? ድል የምናደርግበት መሳሪያ ስላለ። ስለዚህ ዛሬ ያለኝ መልእክት ይሄ ነው። ወንድሜ እህቴ፣ ድል ነስታችኋል ወይ? ሰይጣንን ድል ነስታችሁታል ወይ? ዓለምን ድል ነስታችሁታል ወይ? ኃጢአትን ድል ነስታችሁታል ወይ? ድል የነሳ ነው የህይወትን አክሊል የሚቀበለው፣ ሁለተኛው ሞት የማይጎዳው፣ ወደ ዘላለም ሞት ውስጥ የማይሻገረው፣ ኃጢአትን፣ ዓለምን፣ ሰይጣንን ድል የነሳ ነው። ምንም አይነት ፈተና መከራ ውስጥ ቢመጣ ቢሆን፣ በዛ መከራ ውስጥ እንኳን ቢያልፍ ድል ከነሳ ለሱ የህይወትን አክሊል ይቀበላል። ድል ማሸነፍ ማድረግ የምንችለው ወደ እግዚአብሔር ቃል ስንመለስ፣ ቃሉን ስንይዝ፣ መንፈስ ቅዱስን ስንታዘዘው፣ ለክርስቶስ ኢየሱስ እስከ መጨረሻው ድረስ የታመንን ሰዎች ስንሆን ነው። ይህ ነው መልእክቴ ዛሬ። እግዚአብሔር አምላክ ይባርካችሁ። ድል አድራጊዎች እንሁን። ወደ እግዚአብሔር ቃል እንመለስ። መንፈስ ቅዱስ የሚናገረንን ድምፅ እንስማ። ድል አድራጊነትን ለሁላችንም ተሰጥቶናል። ኢየሱስ ኃጢአትን ድል አድርጓል። ዓለምን ድል አድርጓታል። ሰይጣንን ድል አድርጓል። ያንን ክርስቶስን የምንቀበል የምናምን ከሆነ እሱ ድል ያደረገውን እኔና እናንተም ልጆቹ ድል እንዲያደርጉ ይፈልጋል። ለዚህ ነው ድል ለነሳው፣ ድል ለሚነሳው ይህንን አደርግለታለሁኝ። ልጆቻችን እንላለን፣ ይሄንን ካደረክ ይሄንን አደርግልሃለሁ። ጌታም እያለን ያለው እባካችሁ ኃጢአትን ድል አድርጉት፣ ሰይጣንን ድል አድርጉት፣ ስጋን ድል አድርጉት፣ ዓለምን ድል አድርጉ። እኔ እኮ ድል አድርጌዋለሁኝ። ከኃጢአት ጋር አብረን እየተቀመጥን በኃጢአት መሸነፍ የለብንም። ድል አድራጊዎች ነን እያልን መዘመር የለብንም። ድል ተደርገናል። ድል ድል እያልን ዘምረን በድል ግን ተሸናፊዎች አንሁን። ድል ያደረገውን ጌታ ከሱ ጋር በድል ህይወት እንመላለስ። ጌታ ኢየሱስ ይባርካችሁ። ጨርሻለሁኝ።